ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ቪዲዮአችን የማሳያችሁ የብዙዎቻችሁ ጥያቄ የሆነውን 26ቱንም የእንግሊዝኛ ፊደላቶች እንዴት ነው ጽሁፍ ላይ እንዴት እናነባቸዋለን፣ እንዴት እንጽፋለን የሚለው የብዙዎቻችሁ ጥያቄ ስለሆነ ዛሬ ሁሉንም 26ቱንም የእንግሊዝኛ ፊደላቶች ይዤላችሁ መጥቻለሁ። በምሳሌ እናያቸዋለን። ከኔ ጋር ቆዩ፣ በደንብ ይገባችኋል። እስክሪብቶና ደብተር ያዙ፣ በደንብ ደግሞ ተከታተሉ። ከዚህ በተጨማሪ ቴሌግራም ላይ ቻናል ስላለን እዚያ ላይ መጣችሁ ደግሞ ያልገባችሁን መጠየቅ ትችላላችሁ። Link ኡ description ላይ አስቀምጥላችኋለሁ። So let's go። እሺ፣ የመጀመሪያው እንግዲህ ባለፈውም ለማስታወስ ሁሌ ነው ማስታወሳችሁ፣ እንግሊዘኛ ቋንቋ ማጥናት ስንጀምር 26 ፊደላቶችን ማወቅ ይኖርብናል። 26 ፊደላቶች ደግሞ በሁለት ይከፈላሉ። በሁለት ማን ማን ተብለው? Vowel እና consonant። Vowel እና consonant ተብለው ይመደባሉ ማለት ነው። Consonants, vowels ብለን መመደብ እንችላለን። ምን ማለት ነው? Vowel ማለት ተነባቢ ማለት ነው። እንትን ማለት አናባቢ፣ አናባቢ። Consonant ማለት ደግሞ ተነባቢ፣ ተነባቢ። እንግዲህ ይሄን አስተውሉ። Vowel የምንላቸው ተነባቢዎች እንትን አናባቢዎች ናቸው። Consonant የምንላቸው ደግሞ ተነባቢዎች ናቸው። እንግዲህ አናባቢ ማለት ምን ማለት ነው? ተነባቢ ማለትስ ምን ማለት ነው? እንግዲህ አናባቢ የምንላቸው ራሳቸውን ችለው አይቆሙም። ከነዚህ ከተነባቢዎች ጋር ተጠጋግተው ድምፁን የሚያስቀይሩልን የቃል የፊደል አይነቶች ናቸው ማለት ነው። ስለዚህ ለነዚህ ለሁላቸው መጀመሪያ እስኪ vowel ኦችን ልዘርዝርላችሁ። Vowel ኧ ለምሳሌ A፣ እሺ፣ ለምሳሌ A vowel ኦች ማለት ነው። E፣ I፣ O ከዛ U አለ ማለት ነው። እነዚህ sound ኣቸው ምንድነው? A እንደ አ፣ እንደ አ፣ E ደግሞ እንደ ኤ፣ እንደ ኤ ነው የምትነበበው። ይቺ ደግሞ እንደ ኢ፣ I እንደ ኢ፣ O እንደ ኦ ነው የምትነበበው፣ እንደ ኦ፣ U እንደ አ፣ U እንደ አ። አያችሁ እንግዲህ እነዚህን በደንብ ከተረዳን እነዚህ አናባቢዎችን በደንብ አወቃችሁ ማለት ነው። አናባቢዎቹ እነዚህ በጣም ትልቅ role ያላቸው እነዚህ ናቸው ማለት ነው። እንግዲህ እነዚህ ከፊደላት መካከል ስናገኛቸው በእነዚህ ድምፆች መጥራት ይኖርብናል። ለምሳሌ አ የሚለውን apple ብለን ስናነብ እንትን ስንል ለምሳሌ አ ፕ ል፣ apple ተብሎ የሚጻፈው እንደዚህ ነው። Apple፣ apple እንግዲህ እቺ ማነች? አ፣ አ፣ ይሄ ፕ ከዛ ኤ ል። ስለዚህ አ ፕ ል። ሌላኛው E ነች። E ን ደግሞ እንደ ኤ ነው አይደለም የምናነባት። ለምሳሌ elephant ብለን ስንጽፍ ማለት ነው። Elephant፣ ኤ ኤ ሌ ፋ ን ት፣ elephant። ያው ኤ ሌ ፋ ን ት። አሁን elephant ኤ ያልናት እችን ነው። ኤ ከዛ ሌ ከዛ እችን እስከዚህ ፋ ፋ ከዛ ን ከዛ ት። እዩ እንደዚህ ነው በቃ። E ን ስታገኟት ኤ ሌ ፋ ን ት፣ elephant ብለን ስናነብ አሁን ይህ ጽሁፍ elephant ነው የሚለው ለምን? እቺ ኤ ስለሆነች ማለት ነው። ከዛ I ስትሆን ደግሞ ለምሳሌ ኢ ብለን ነው አይደለም የምናነባት። ኢ፣ E ን ደግሞ ምን ብለን ነው የምንጽፈው? Igloo የሚል ምሳሌ መስጠት እንችላለን። ኢ ግ ሉ፣ Igloo።
Igloo, igloo, igloo። ይቺ እንደ ኢ ነው የተጻፈችው ማለት ነው። ኢ ከዛ G እንደ ግ፣ እንደ ግ፣ ከዛ LOO እንደ ሉ፣ LOO እንደ ሉ ተነበብ ማለት ነው። ስለዚህ igloo ብለን ያነበብናት I E ስለሆነች ማለት ነው። So የትም ቦታ ስታገኙት እንደዚህ ማንበብ ትችላላችሁ ማለት ነው። ሌላኛው O ነው። O ምሳሌ ለምሳሌ octopus, octopus, octopus፣ O ክ ቶ octopus, octopus። ይህ ምንድን ነው? O ከዛ C ደግሞ ክ፣ TO ቶ፣ ከዛ ፕ፣ ፐ ማለት ይሄ ነው። ፐ ፐ no፣ እሺ፣ ፐ ያልነው P እና U ን ነው። ከዛ ስ S ብቻውን ማለት ነው። O ክ ቶ ፐ ስ octopus እንደዚህ ማለት ችለናል። እሺ፣ የመጨረሻው U ነው። U ደግሞ እንደ አ ነው የምናነበው። አ። Okay፣ እዚህ ላይ ተሳስቼ ነው። Octopus, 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 octopus። Octopus ማለት በባህር ውስጥ የሚኖር እንስሳ ነው። Octopus, octopus። እሺ፣ የመጨረሻው አ ነው። ማለትም U፣ U ን እንደ አ ነው የምናነባው። ይህ ፊደል ማለት ነው አ ነው፣ የአማርኛው አይደለም አ። ስለዚህ ልክ እንደ አ ነው የምናነባው። U ን umbrella ማለት እንችላለን። አ ም ብ ሬ ሬ ላ፣ አ ም ብ ሬ ላ፣ umbrella። ይህም ሲጻፍ እች አ አ ም ብ እዛ እች ሬ ሬ ከዛ እነዚህ ላ፣ umbrella, umbrella እንላለን ማለት ነው። ስለዚህ የእነዚህን ድምፅ በደንብ ከለያችሁ በጣም ብዙ ቦታ የሚገቡና የሚያስቸግሩ እነዚህ ስለሆኑ ነው። እነዚህ ላይ ትኩረት ታደርጋላችሁ። አናባቢዎችን አወቅን ማለት ነው። አሁን ደግሞ ወደ ተነባቢዎች እንሄዳለን። ተነባቢዎችን እንመልከት። እሺ፣ እንግዲህ እነዚህን vowel sound ኦችን ምንድነው vowel sounds፣ vowel sounds እንላቸዋለን። እነዚህ አናባቢ ድምፆች ናቸው። አሁን ደግሞ consonants እንምጣ። Consonants, consonants። Okay፣ consonant ኦች እንግዲህ B መጀመሪያ እንጻፋቸው። B፣ C፣ D፣ F ከዛ G፣ F፣ G እነዚህን እንስራ ለምሳሌ እና እያሰፋ እንሄዳለን። B ን እንደ ምንድን ነው የምናየው? እንደ ብ፣ ያው ብ። C ን እንደ ክ፣ እንደ ክ፣ እንደ ክ። D ን እንደ ድ፣ D ን እንደ ድ። F ን እንደ ፍ። G ን ደግሞ እንደ ግ፣ እንደ ግ እናየዋለን ማለት ነው። እንግዲህ በእነዚህ ደግሞ ምሳሌዎች እንስራ። ለምሳሌ እንደ ብ ያየነው ball ብለን መጻፍ እንችላለን። Ball, ball። ይህ የሚለው ምንድን ነው? ብ ኦ ል ball። እንግዲህ A በዚህ ላይ ስትመጣ ከ L በፊት ስትመጣ እንደ ኦ ትነበባለች። እነዚህን አንዳንድ ትንንሽ ህጎች አሉ። እነሱን በሌላ ቪዲዮ እናያለን። ግን አሁን focus ኣችን ይህ ብ ነው። ብ ኦል ball። ክ የሚለው ደግሞ cat, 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 cat። ድ የሚለው dog።
Dog። አሁን dog የሚለው በ American English dog ነው የሚሉት፣ በ British English ደግሞ dog ይሉታል። ስለዚህ ሁለት አይነት አነባብ አለው። እኛ ደግሞ dog የሚለውን ነው የምንወስደው። Dog። F የሚለው ደግሞ እንደማን ነው የሚያገለግለው ማለት ነው? Fish እንደማለት፣ fish, fish, fish ስንል እንደምንጠቀመው ማለት ነው። ከዛ G ደግሞ ምን እንደምንለው ማለት ነው? Goat እንደምንለው፣ goat, goat, goat እንደምንለው ያገለግላል ማለት ነው። ስለዚህ B እንደ ብ ball፣ C እንደ ክ coat እንትን cat፣ D እንደ ድ dog፣ F እንደ ፍ fish፣ ግ እንትን G እንደ ግ goat እንላለን ማለት ነው። ከዛ ከ G ቀጥሎ ማነው የምንወስደው? H። H እንጀምረ እዚች ጋር። H እንደ ምንድን ነው? እንደ ህ። H እንደ ህ እንወስደዋለን። እሺ፣ H መጀመሪያ ልጻፋቸው። J J K J K L M N L M N፣ እሺ፣ N P Q R P Q R P Q R S T U V ምናምን ይላል። እነዚህን እንቀጥል። ይህ እንደ ጅ እንጠቀማለን። ይህን እንደ ክ እንጠቀማለን። ይህን እንደ ል እንጠቀማለን። ይሄ እንደ ም እንጠቀማለን። ይሄን እንደ ን እንጠቀማለን። ይሄ እንደ ፕ እንጠቀማለን ማለት ነው። ይህን እንደ ፕ እንጠቀማለን። ይሄ እንደ ኩ ኩ እንደ ኩ፣ ክ እንደ ኩ ኩ ኩ ብለን እንጠቀመዋለን። ከዛ ይህን ደግሞ እንደ ር እንደ ር እንጠቀመዋለን። እሺ፣ ምሳሌዎችስ ምን ይመስላሉ? ምሳሌዎች ምን ይመስላሉ? ህ ለሚለው hat hat ብለን እንጽፋለን ማለት ነው። Hat፣ ህ at hat። G ለሚለው jelly jelly ጀ jelly jelly ብለን እንጠቀማለን። K ለሚለው kite kite ብለን መጠቀም እንችላለን። Kite K kite። Okay, L ለሚለው lion ብለን መጠቀም እንችላለን። Lion ብለን መጠቀም እንችላለን። L ለሚለው ል ion lion። እሺ፣ ወደ M ስንመጣ ም ኦ ን key ማለት እንችላለን። Monkey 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 ዝንጀሮ ማለት ነው። ያው monkey ብለን ስንጽፍ እንደዚህ እንጽፋለን። ከዛ N እንደ ን ነው ያለን፣ nest ብለን እንጽፋለን። Nest nest ብለን እንጽፋለን። ከዛ P እንደ ፕ ነው ያልናት፣ pig ብለን እንጽፋለን። Pig pig P ፕ pig ብለን እንጽፋለን። ከዛ ከ P ቀጥሎ Q ነው። Q ማለት queen ማለት እንችላለን። Queen ብለን ስንጽፍ queen ንግስት ማለት ነው። Queen queen።
Queen ብለን እንጽፋለን። ከዛ R ነው። R ደግሞ እንደ ር ነው የምንለው። ር አ bit፣ rabbit ብለን መጻፍ እንችላለን። ር ር አ bit፣ rabbit ብለን እንጽፋለን ማለት ነው። Rabbit እንግዲህ ብ ብ ball፣ ball ማለት ኳስ ማለት ነው። ኳስ። Cat ማለት ድመት፣ ድመት ማለት ነው። Dog ውሻ፣ ውሻ ማለት ነው። ውሻ። Fish ማለት አሳ፣ fish አሳ። Goat ፍየል፣ goat ማለት ፍየል ማለት ነው። Hat ማለት ኮፍያ፣ ኮፍያ፣ ኮፍያ። ኮፍያ። Jelly ማለት ያው የምግብ አይነት ነው። ምግብ ልበለው፣ ያው jelly ልበለው። Jelly የሆነ የምግብ አይነት ነው። ያው እኛ ሀገር የተለመደ ስላልሆነ jelly የሚባል ምግብ ነው። ያው jelly። ከዛ kite ማለት ያው kite ራሱ kite ነው። Kite እዚህ ላይ ምስል አስቀምጥላችኋለሁ። Kite ማለት ይሄ ነው፣ የልጆች መጫወቻ ማለት ነው። Lion አንበሳ። እሺ፣ lion አንበሳ። Monkey ማለት ደግሞ ዝንጀሮ። Monkey ዝንጀሮ። Nest ማለት ጎጆ፣ የወፍ ጎጆ፣ የወፍ ጎጆ፣ የወፍ ጎጆ nest ይባላል። ከዛ pig ማለት አሳማ ማለት ነው። Pig ማለት አሳማ። Queen ማለት ንግስት፣ ንግስት፣ ንግስት queen ትባላለች። Rabbit ማለት ደግሞ ጥንቸል። Rabbit ጥንቸል ትባላለች። እሺ፣ አሁን የቀሩን ደግሞ ማን ማን ናቸው? S T V W X Y Z ቀርተውናል። እነዚህን ደግሞ እዚህ ጋር እነዚህን ላጥፋና ልጨርሳችሁ። ማን ጨረስኩ? ከ R ነው አይደል? ከ R ቀጥዬ S ነው የሚቀጥለው። እሺ፣ S S T S T V W X Y Z። እሺ፣ Y Z። እሺ፣ በእነዚህ ልመስረት። እሺ፣ S ማለት ስ ነው። ስ። T ማለት ት ነው። V ማለት ቭ ነው። W ማለት ው ነው። X ማለት ክስ ነው። ክስ፣ ክስ ብለን ነው የምናነበው። Y ማለት ይ ነው። Z ማለት ዝ ነው። እሺ፣ በእነዚህ ደግሞ ቃላት ልመስረትላችሁ። ለምሳሌ በ S ምን ብለን መመስረት እንችላለን? Sun ብለን መመስረት እንችላለን። Sun፣ ስ N sun። በ T ደግሞ tiger ማለት እንችላለን። Tiger፣ tiger፣ ት I ገር፣ tiger ማለት እንችላለን። በ V ደግሞ violin ማለት እንችላለን። Violin፣ violin ማለት እንችላለን። በ W ደግሞ water ማለት እንችላለን። Water፣ water፣ water ማለት እንችላለን። በ X ደግሞ ክስ ብለን ነው box፣ BO X box። በ Y ደግሞ ይ ብለን ነው yellow yellow yellow። በ Z ደግሞ zebra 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 ብለን መመስረት እንችላለን ማለት ነው። በእያንዳንዱ ደግሞ አማርኛቸውን ላስቀምጥላችሁ። Sun ማለት ፀሐይ ማለት ነው። ፀሐይ ፀሐይ ማለት ነው። Tiger ማለት ነብር ማለት ነው። ቪዮሊን ማለት violin violin የሙዚቃ መሳሪያ ነው። ያው ቪዮሊን ነው የምንለው። Water ማለት ደግሞ ውሃ ውሃ ማለት ነው። Box ማለት ደግሞ ሳጥን ማለት ነው። ሳጥን ሳጥን ማለት ነው። Yellow ማለት ቢጫ ማለት ነው። ቢጫ ቢጫ። Zebra ማለት ደግሞ የሜዳ አህያ ማለት ነው። ከስር ልጻፈው እዚህ ላይ የሜዳ አህያ የሜዳ አህያ ትባላለች ማለት ነው። ስለዚህ B እንደ ብ ball ኳስ፣ C እንደ ክ cat፣ D እንደ ድ dog፣ F እንደ ፍ fish፣ G እንደ ግ goat፣ H እንደ ህ hat ኮፍያ፣ G እንደ ጅ እንትን J እንደ ጅ jelly፣ K እንደ ክ kite፣ L እንደ ል lion፣ M ትርጉሙም አንበሳ፣ M እንደ ም monkey ዝንጀሮ ማለት ነው። ዝንጀሮ። N እንደ ን nest የወፍ ጎጆ፣ P እንደ ፕ pig አሳማ፣ Q እንደ ኩ queen ንግስት፣ R እንደ ር rabbit ጥንቸል። ከዛ ደግሞ S እንደ ስ sun ፀሐይ፣ T እንደ ት tiger ነብር፣ V እንደ ቭ እዚህ ላይ ስቻለሁ ቅድም፣ V እንደ ቭ violin violin violin፣ water እንትን W እንደ ው water ውሃ፣ X እንደ ክስ box ሳጥን፣ Y እንደ ይ yellow ቢጫ፣ Z እንደ ዝ zebra የሜዳ አህያ የሚለውን አይተናል ማለት ነው። ስለዚህ consonant ኦች ሙሉ እነዚህ ናቸው። Vowel ኦች ደግሞ ቅድም ያየናቸው ይመስላሉ ማለት ነው። እና ከዚህ ላይ እንግዲህ ያልገባችሁ ምንም አይነት ነገር ቢኖር ቴሌግራም ላይ መጣችሁ ጠይቁኝ፣ ግልጽ የሆነ ማብራሪያ እሰጣችኋለሁ። ከዚህ በተጨማሪ ደግሞ በሳምንት 5 ቀን በቀን አንዳንድ ሰዓት በግላችሁ በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ደውላችሁልኝ ብታናግሩኝ በውስጥ መስመር በሳምንት 5 ቀን በቀን የሚመቻችሁን ሰዓት አመቻችታችሁ በቀን አንዳንድ ሰዓት እያጠናችሁ በአጭር ቀን ደግሞ እነዚህ መጻፍና ማንበብ እንዲችሉ አግዛችኋለሁ ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው። መልካም ጊዜ።